እሱማ ባለሀብት ነው፣ ከሚስቱ ጋር መኪና ገዝቷል ምናምን ነው እያለ ያለውና መኪና ገዝታችኋል? ሰራ ማንም ሰው ዩቲዩብ እንደሚያዋጣ እኔ ደግሞ እየነገርኩት ነው። ምክንያቱም እኔ ያገኘሁትን እኔ የማገኘውን ነገር እሱ ማግኘት አለበት። ቆሎ እያዞር
ቆሎ ያዞርክ ነው የምሸጠው። ብቻ እግዚአብሔር ያኖራል። ዩቲዩብ ላይ ቲክቶክ ላይ እየሰራ ነበር። እንዴት ወደዚህ ትመጣለህ? እንዴት እንደዚህ እንደዚህ አዎ ትሰራለህ ብሎ ይንቃል እና
ቆሎ እንዴት ታዞራለህ እላለሁ። አሁን እዛ ጋር ሄዶ የሆነ ቻናል ላይ ቀረበና የሆነ ቻናል ላይ የሆነ ነገር ሰራና አንተ እዛ ጋር እየሰራ እንዴት እዚህ ጋር ቆሎ ትሰራለህ? አያችሁ፣ ስለ ልቦና።
አንቺም አገኘን ፈልገሽ ስላገኘሽ ይሄ ነገር አደርጋለሁ ስላልሽኝ እግዚአብሔር ይባርክሽ። ከእግዚአብሔር ጋር እግዚአብሔር ጉልበትና ጤናኛ እድሜ ይስጥሽ።
አሜን። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። ውድ ቤተሰቦቼ ዛሬ እንግዳ ይዤላችሁ መጥቻለሁኝ። ያው ታውቁታላችሁ ማትዬ ያው ተወደኝ ነበር። አሁን ባለትዳር መሆኔን ሲያረጋግጥ ትቶኛል ትላላችሁ። ከዛ አሁን በቃ አሁንማ በቃ በደንብ አምኛለሁኝ። ይኸው ከባለቤትሽ ጋር እየሰራሽ፣ ይኸው ከልጅሽ ጋር እየሰራሽ በቃ ምንም ማድረግ አልችልም፣ ዕጣ ፋንቴ ነው ብሎ አርፎ ቁጭ ብሏል። እነሱ ሰላም በላቸውና እናወራለን።
ሰላም ሰላም፣ የዩቲዩብ የአዩ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ። እናንተ ሰላም ናችሁ? ላይ ሰላማቸው ብዝት ትበልልኝ። እንግዲህ ዛሬ በድጋሚ ደስ ብሎን ወደ አዩ መጥቻለሁ። አዩ ጋር ትንሽ ሰዓት ቆይታ አደርጋለሁ።
እሺ እንግዲህ ማትዬ እንዴት ነው ስራ፣ ህይወት፣ ኑሮ?
እግዚአብሔር ይመስገን ጥሩ ነው።
እንዴት ነው አሁን እንግዲህ ሰው ባለሀብት እንደሆንክ ነው እያሰበ ያለው። እሱማ ባለሀብት ነው፣ ከሚስቱ ጋር መኪና ገዝቷል ምናምን ነው እያለ ያለውና መኪና ገዝታችኋል?
አይ በጤና ብቻ ሀብታም ነኝ።
እግዚአብሔር ይመስገን። እውነት ጤና የሰጠን ሙሉ አካል አድርጎ የፈጠረን አምላክ ያው ምን ጊዜም እኛ አናመሰግንም። ምንድነው እርምጃችን ወደ ሀብት፣ ወደ መኪና፣ ወደ ቤት በቁሳቁስ የምናምንነን እና እግዚአብሔር አምላክ ጤና ሙሉ ሰውነት ሰጥቶን ለፈጠረን አምላክ ክብርና ምስጋና ይድረሰው። እና ያው ማቲ ከዚህም በፊት አይታችሁታል፣ ብዙ ቪዲዮ አብረን ሰርተናል እና እናንተም ያው ብዙ comment ስትሰጡን ነበረ ለሱም ለኔም። እና ምን መሰላችሁ አሁን ዛሬ የራሱን ህይወት ታሪክ እንድነግረን ነው የጋበዝኩት ማለት ነው። እና ከእንግዲህ ደግሞ ቻናል ስለምከፈትለት እየገባችሁ እንድታበረታቱት ነው የምፈልገው። ቻናል ይከፈትለታል ማለት እስቲ ከራሱ አንደበት ያለበትን ህይወት አኗኗሩም ሰምታችሁ እናንተ ራሳችሁ ያው የማዳም ቅመሞች ደግሞ አታሳፍሩንም። እንኳን እሱን እንኳን እውነት ብዙዎቹን እያበረታታን መጥፎ ስራ የሚሰሩትን እንኳን አበረታታችሁ ትልቅ ደረጃ ታደርሳላችሁና እሱ ደግሞ በጣም ታታሪ፣ በጣም ጎበዝ፣ በእውነት በራሱ በማንነቱ ማያፍር ጀግና ወንድማችን ነውና አበረታተን ቻናል ከፍቼለት ያው ከዚህም በፊት በነገራችን ላይ ከእሙ ጋር ነበረ ቃል የገባንለት። እሙዬም ቻናል እንደምትከፍትለት ቃል ገብታለት ነበረ። ያው እሷም ታውቃላችሁ busy ነች፣ ምንም ነገር አልሞላላትም። ከዛሬ ነገ ከዛሬ ነገ ስንል እዚህ ጋር ደርሰናል። ከእንግዲህ ደግሞ እንግዲህ እሙም እኔም አንድ ነን። ቻናል ተከፍቶለት በራሱ ማቅረብ የምችለውን ነገር ለእናንተ ያው fun ነገር ሊሆን ይችላል፣ prank ሊሆን የቤተሰብ ከሚስቱ ጋር አናቅም፣ ብቻ ምን ማቅረብ እንደምችል እኔ ግን ያው እንድሰራ ስለምፈልግ ዩቱብ ብዙ ሰው እንደማያዋጣ ምናምን አድርጎ ነው ለሱ የምነግረው። ነገር ግን ከሰራ ማንም ሰው ዩቱብ እንደሚያዋጣ እኔ ደግሞ እየነገርኩት ነው። ምክንያቱም እኔ ያገኘሁትን እኔ የማገኘውን ነገር እሱ ማግኘት አለበት። እኔ 300 500 1000 ብር ሰጥቼ ከኔ ሁሌ ከኔ ጋር ሰርቶ እንደሄድ አይደለም እኔ ፍላጎቴ። እንደኔ ሰርቶ ለምን 5000 እና 3000 ብር አትሆንም? በራሱ በ confidence የራሱን ዩቱብ ከፍቶ እንዲሰራ ነው የምፈልገውና ማትዬ አሁን ያለክበት ህይወት ምናምን ያው እኔ አውቃለሁ፣ ተመልካች ደግሞ ስለማያውቅ ለተመልካች እንድታብራራ ነው የምፈልገውና እና ግን አክብረኝ ስለምትመጣ እውነት በጣም ውለታሽ አለብኝ እያለኝ ነው። ምንም አላደረኩለትም። አክብሮኝ ስለምመጣ ደግሞ አመሰግናለሁኝ። እንግዲህ ወደ ጥያቄ ሄዳለን። ምን እየሰራክ ነው የምትተዳደረው አሁን አንተ?
እኔ የምተዳደረው ከዚህ በፊት ብዙ ቦታ ቲክቶክ ሰርቻለሁ እና ዩቲዩብ ሰርቻለሁ። እሱም ቀዘቀዘብኝ ሲሉ ትቼ አሁን ትንሽ እኔ የምሰራው የራሴ ማስተዳደር ቆሎ ነው የምሰራው። ቤት ቆሎ ማለት ነው።
ቆሎ እያዞር
ቆሎ ያዞርክ ነው የምሸጠው። ብቻ እግዚአብሔር ያኖራል። በዚህም እና በቆሎ ነው የምኖረው። ቆሎ ሰርቼ ነው የምተዳደረው በቆሎ።
እንግዲህ ከዛም በፊት ምን ነበረ የምትሰራ የነበረው? ቋሚ የራስህ ስራ ብለህ አሁን ምሳሌ ሰዎች ሲጠሩክ ምናምን ነው ዩቱብ ላይ ናና አግዘን በቃ እንደ ትብብርም ነው ሰው ጋር የምትሄደው። እውነት ለመናገር ገንዘብ እንኳን ስጡኝ የማይል ልጅ ነው። በጣም ጎበዝ ልጅ ነው። አእምሮ ወቅሶና አይ ይሄንን ማድረግ አለብኝ ብዬ እኔ ስል ነው የማደርገው እንጂ ይሄን አድርጉልኝ ይሄን ስጡኝ እንኳን የምል ልጅ አይደለም። እና ያው በፊት እንደ ትብብርም ሰዎች ጋር ሄደህ ምናምን ትሰራ ነበር። የራስህ ስራስ ምን ነበር የምትሰራው?
የራስ ስራ አሁን ከዚህ በፊት ብዙ ቦታ ላይ ዩቲዩብ እና የቲክቶክ ስጋብዙና እንደዚህ እንደዚህ ከፍታችሁ ስጠኝ፣ የተከፈተ ዩቲዩብ አለ፣ የተቀዘቀዘ አለ እና እሱን በቃ ከፍተህ ሂድብኝ ምናምን ስል ብዙ ሰው ይጠይቁብኛል። ስለዚህ እሺ ብዬ እሄዳለሁ። እና ከዛ መጥቼ ደግሞ በቆሎም እሰራለሁ። ደግሞ እኔ ብዙ ስራ ሞክሬያለሁ። እና ስቶፕም ጠግናለሁ፣ ምጣድም የተበላሸ ነገር ምናምን አስተካክል ነበር፣ እሰራ ነበር።
ስቶፕ።
እና ይሄ ስራ ትንሽ ሲቀዘቅዝብኝ አሁን ወደ ቆሎ ነው የመጣሁት።
ጎበዝ።
በቆሎ እንግዲህ ነው የምኖረው።
ያው አሁን ቆሎ ስታዞር ማትዬ ከብዙ ሰው ጋር ትገናኛለህ።
ደከመኝ።
ብዙ ባለጌም አለ፣ ስንት ደግሞ ደግ የኢትዮጵያ ሕዝብም አለ። ለምን እኔ አብረን ስንሄድ ምን አይነት ቃላት እንደምናገር ምናምን ስለማውቀው ነው ማለት ነው። እና ያው ውድ ተመልካቾቻችን በዚህ አጋጣሚ እግዚአብሔር እናንተ ለእኔ ቆንጆ ናቸው ብሎ መርጦ ስለፈጠረን ብቻ ማመስገን አለብን።
እሺ።
የእውነት እግዚአብሔርን ነው የምላችሁ። እና አሁን ብዙ ነገሮችን ተቋቁመክ ነው አንተ ቆሎ አዙረ ከብዙ ሰው ጋር ትገናኛለህ። በዚህ ገጠመኝ ምናምን ካለክ።
ያው አንዳንድ ሰው ያወራል፣ አሁኑ ማውራቱ አይሰለችም። እና አንተ እዛ ዩቲዩብ ላይ ሰው የራስህ ስራ ይመስልሻል አየየ እና ዩቲዩብ ላይ ቲክቶክ ላይ እየሰራ ነበርክ፣ እንዴት ወደዚህ ትመጣለህ?
ትክክል።
እንዴት እንደዚህ እንደዚህ ትሰራለህ?
ቆሎ እንዴት ታዞራለህ እላለሁ።
አዎ ትሰራለህ ብሎ ይንቃል። እና ዩቲዩብም የሚሰራው የራሴ አይደለም፣ ለሰው ነው፣ እንደዚህ ሰርቼ ነው የኖርኩት።
ሀቅ ነው፣ ሀቅ ነው።
እና በቃ አንዳንድ ሰዎች በዛ በዛ አይምሮ የሚነካ ነገር ይናገራል። በቃ አለ አይደለ ሰው እንደዚህ ይሄ ሰው ምን የምትለው ሰው አለ አይደለ የምታወሪው ሰው እንደዛ በቃ የሆነ የኛ ሰው ያወራል አንዳንድ ሰው።
አዎ አዎ።
እና በዛ በዛ ምክንያት ላይ አይቶ ባያወራ እንደዚህ ተረድቶ ባያቀኝ እንደ አንቺ አሁን እንደ ሌላ ሰው አሁን እንደ አንቺ ነው። አሁን አንቺ ትረጂኛለሽ፣ ለሰው ስለምሰራ በሰው ተዳዳሪ የራሴ ስራ እንዴት እንዴት ልክ በአይነት ስለምታውቂኝ ትረጃለሽ። ልክ እንደ አንቺ አሁን የምረዳው ሰው ባገኝ ደስ ይለኛል። እኔ በቃ ደስ ይለኛል።
ያው ልክ ነህ። ያው ምንድነው እሱ አሁን አባባሉ ቆሎ ሲያዞር አንተ ዩቲዩብ ላይ ብዙ ቻናሎች ላይ እየሰራክ ነው። ስሰራ እንዴት ነው የምመስላቸው? ወይ የራሱ ወይ ደግሞ በጣም ብዙ ገንዘብ የምከፈለው ነው የሚመስላችሁ ማለት ነው። So ከዛ አንጻር ሊሆን ይችላል እንደዚህ አይነት ንግግር የምትናገሩና እንዴት ቆሎ ትሰራለህ? ቆሎ መስራት እኮ ኃጢአት አይደለም። በነገራችን ላይ ሰው እኮ ለምኖ ይበላል። ሰርቆ እየበላ እንዴ? ስንት ሰርቆ እየበላ፣ ስንት ነውር የሆነ ስራ እየተሰራ እንዴ? ምሽት ላይ ስንት ስራ ነው የሚሰራው? እና ሰው ሰርቶ ሲለወጥ ለምንድን ነው የማትወዱ? ለምንድን ነው በርታ ጎበዝ የማትሉ? እውነት ብትችሉ የተሻለ ስራ እንዲቀጠር ማድረግ፣ ካልቻላችሁ ደግሞ በርታ፣ አንተ ጎበዝ ነህ፣ አንተ ጀግና ነህ፣ ትችላለህ። በቃ በሁለት እግሩ እንዲቆም ማድረግ እኮ ነው የሰው ልጅ እንጂ አሁን እዛ ጋር ሄዶ የሆነ ቻናል ላይ ቀረበና የሆነ ቻናል ላይ የሆነ ነገር ሰራና አንተ እዛ ጋር እየሰራ እንዴት እዚህ ጋር ቆሎ ትሰራለህ? አያችሁ፣ ስለ ልቦና አእምሮ መንካት ነው ይሄ በጣም ማለት ነው የእውነት። እና እኔ ምንም አድርጌለት አይደለም፣ ምንም ያረኩለት ነገር የለም። ነገር ግን በርታ፣ ጎበዝ፣ ትችላለህ፣ ነገ ከነገ ወዲያ የተሻለ ቦታ ትደርሳለህ ማለት ራሱ ለሰው ልጅ በጣም ትልቅ ነገር ነውና የሰው ሞራል ባንነካ፣ ጎበዝ ትችላለህ ማለት። እና እኔ እግዚአብሔር ምስክሬ ቻናሉ አድጎ monetize እስኪሆን ድረስ ይሄው እውነት አብርሽ ነው እየቀረጸኝ ያለ። አብርሽም ከጎኔ ስለሆነ እኔ አለው፣ እሱም በምችለው በሙያ ይተባበረናል። እኔም ደግሞ በምችለው editing እያደረግኩኝ በስልኬ post አደርግለታለሁ። የምችለው ነገር አግዘዋለሁኝ። ይኸው እግዚአብሔርን ምክንያቱም ነገ ልሞት ከነገ ወዲያ ልሞት ዛሬ ልደር አሁን ከዚች ወጥቼ ልራመድ ምንም የማውቀው ነገር የለም። ምክንያቱም ፈጣሪ የሰጠንን እስትንፋስ በአግባብ እንድንጠቀምበት እንጂ የትም ቦታ ምንም አይነት ኃጢአት ምንም አይነት ነውር ብልግና ሰርተን እንድንሞት አይደለም የፈጠረን። So ይሄ ዘመን ራሱ ብዙ ነገርን ያስተምረናል። ሰው ለሰው የተጨካከነበት ዘመን ነው። እኛ ደግሞ ባለን ነገር ስጀምር መኩራት የሌለብን ሰዎች መሆን አለብን። ምክንያቱም የኔ አይደለማ፣ ነገ ሟች ነኛ፣ ነዋሪ እኮ አይደለሁም እኔ። ስለዚህ እኔ ባለው ነገር ከጎንክ ነኝ፣ ምንም እንዳታስብ፣ እግዚአብሔርን ነው ምልክ። በቃ አንተም በምመችክ ሰዓት እንግዲህ አሁን ያው ታውቃላችሁ እኔ ጋር ስመጣ ያንን ቆሎ ቤቱ አስቀምጦ ነው እኔ ጋር መጥቶ ይሄንን እየሰራ ያለው ማለት ነው። So እዛ ጋር የሚሸፍንለት ሰው የለም፣ የቤት ኪራይ ከፍሎ ነው እና ብዙ ነገር አለ በሰው ህይወት ላይ ማለት ነው። እና እሱ ደግሞ ምንም አያውቅም እውነት ለመናገር የእውነት አሁን ማለት መጥቀስ አልፈልግም፣ ግን እውነት የራሴ በቃ እሉንታ ይዟቸው ከከፈሉት እንጂ እንደዚህ ስጡኝ እንኳን አይልም። እና እባካችሁን እናበረታታው። እውነት የምሬን ነው። ከኔ ጋርም ብዙ አሪፍ አሪፍ የሆኑ ነገሮችን እንሰራለን። ምሳሌ የመንገድ prank፣ አሁን ያው እናንተ normal ታውቃላችሁ፣ እኛ ምንም ማለት እሱ ምንም ከኔ ጋር እንደሌለ ምናምን ነገር ስለምታውቁ የመንገድ prank ምሳሌ መንገደኛን prank እያደረገን ብዙ ነገሮች አሉ። Fun fun የሆነ ስራ እንድሰራ እኔም ገፋፋለሁኝ፣ አብረን እንሰራለን እና እናበረታታው ማለት ፈልጋለሁ። ውድ ቤተሰቦቼ ያው ማለት እኔ እንጃ ምን ማለት እንዳለብኝ።
እንጃ። እግዚአብሔር ይመስገን፣ እግዚአብሔር ይባርክሽ። አንቺም አገኘን ፈልገሽ ስላገኘሽ ይሄ ነገር አደርጋለሁ ስላልሽኝ እግዚአብሔር ይባርክሽ። ከእግዚአብሔር ጋር እግዚአብሔር ጉልበትና ጤናኛ እድሜ ይስጥሽ። እውነት ለልጅሽም ለቤተሰቦች ለባልሽም እግዚአብሔር ክብር ይስጥሽ እንዳከበርሽ እና ከአንቺ ጋር እሰራለሁ፣ ችግር የለም። ወደፊትም የራሴ ቻናልም ስለሚከፈተን ያንቺን ቻናልም እስከሚሰራ አሁን ባለበት ቦታ ጀምረን ደግሞ አዩ ምርጥ ሰው ነች። የአዩ ቤተሰቦች አይታችኋል እንዳታለፉት። እውነት subscribe፣ like፣ share ብታደርጉን ደስ ይለኛል በጣም በእውነት የብዙ እናት ነች አንቺ እሷ እና አበረታቱት። አዩ በጣም መልካም ሰው ነች። ቀረብ ያለ ሰው ቀረብ መጥቶ ቀረብ ያለ ሰው በጣም የምስኪኖች እውነት እናት ነች እና ተባረኪ የሚለው ነገር የለም።
አመሰግናለሁ። እንግዲህ ሎሚ ሎሚ እያለ ነው። የስራ ሁኔታ ነው፣ ምንም ማድረግ አይቻልም። እና ውድ ቤተሰቦቼን subscribe፣ share፣ like አድርጉ ብለዋል ማቲ፣ አዟቸዋል። ትዕዛዝ ነው። በጣም እንወዳችኋለን፣ በጣም እናከብራችኋለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን እምዬን ሰላም ያድርግልን እና በያላችሁበት እግዚአብሔር አምላክ ጤናና እድሜ ይስጣችሁ፣ በሰላም ለሀገራችሁ ያብቃችሁ። በውጭም ያላችሁ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ቻው።